أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، ليس لنا إلا الرحمن الرحيم الذي يرانا ويعلم بحالنا. እኛ ሙስሊሞች አላሁ ስብሓንሁ ወተዓላ እጅግ በጣም ርኅሩህና አዛኝ የሆነው ጌታችን ብቻ ነው የምንመካበት፣ የምንሸሸው፣ የምንጠጋው፣ ሁሉን ነገራችንን መስጠት ያለብን ለአላህ ስብሓንሁ ወተዓላ ብቻ ነው። እጅግ በጣም ወሰን ያለፈ የሆነ መጨነቅና ማዘን፣ መተከዝ ዐቂዳን የሚንድ ነገር ስለሆነ አንድ ሰው ድንበር ባለፈ ሁኔታ ሲጨነቅና ሲያዝን፣ መረጋጋት ሲያጣ፣ ሶብር ሲያጣ የሚናገረውን ነገር አያውቀውም፣ የሚተገብረውን ነገር አያውቀውም። ስለዚህ ዐቂዳችን እንዳይናድ፣ ዐቂዳችን ላይ ችግር እንዳይፈጠር ወደ አላህ ስብሓነሁ ወተዓላ መጠጋትና መሸሽ አለብን። መከራ በሚከሰት ጊዜ ድቅድቅ እንዳለ ጨለማ የሆነ ፈተና በሚከሰት ጊዜ ሱቡሉ ነጃት የምናመልጥበትና የምንድንባቸው የሆኑ መንገዶች ምንድናቸው የሚለውን ማወቅ አለብን። ፈተና በሚከሰት ሰዓት፣ ሰላም በሚጠፋ ሰዓት፣ የተለያየ ችግር በሚከሰት ሰዓት ሸሪዓችን ያስቀመጣቸው መንገዶች አሉ። እነዛን ይዘን መጓዝ ነው ያለብን። አተዘውዱ ቢልኢማን፣ ኢማን ላይ ተዘውድ ያስፈልገናል። ተጨማሪ ማለት ነው። በኢማናችን ላይ መጨመር አለብን። ወተሰሉሕ ቢተቅዋ፣ አላህ ስብሓነሁ ወተዓላን መፍራትን መታጠቅ አለብን። ሙላዘመቱ ልእስቲቃመቲ ዐላ ጣዓ፣ አላህ ስብሓነሁ ወተዓላን በመታዘዝ ላይ እስቲቃማን ቀጥ ማለትን ሙጭጭ አድርገን መያዝ አለብን። አልሙሳረዓ ኢላ ልዐመል ሳሊሕ፣ ወደ መልካም ስራ መጣደፍ። ይህን ሲያደርግ መከራ በሚከሰት ሰዓት ይህን ሲያደርግ አንድ ባሪያ ያን ጊዜ ሐላወተል ኢማን፣ የኢማንን ሐላዋ ጣዕምና እርካታ ይቀምሳል። ያን ጊዜ ዩካፊኡሁ አላሁ ዐዘ ወጀል ቢሰባት፣ አላህ ስብሓነሁ ወተዓላ ጽናት እንዲኖረው በማድረግ ሙካፈአ ዋጋውን አላህ ይከፍለዋል ማለት ነው። አልጁኡ ኢላ ዒባደቲላህ፣ አላህ ስብሓነሁ ወተዓላን ወደ መገዛት መጠጋት፣ መከራ በሚከሰት ሰዓት አላህ ስብሓነሁ ወተዓላን መገዛት ከኛ የሚጠበቀው ዒባዳ ማብዛት፣ ወደ አላህ ሀያል ወደ ሆነው ጌታችን አላህ ስብሓነሁ ወተዓላ መጠጋት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ይመክሯቸው እንደነበረ ተዐወዙ ቢላሂ ሚነል ፊተን ማ ظهረ ሚንሃ ወማ በጠን ፈቃሉ ነዑዙ ቢላሂ ሚነል ፊተኒ ማ ظهረ ሚንሃ ወማ በጠን ብለው ሰሓባዎች እንደተናገሩት ይፋ ከሆኑም ድብቅ ስውር ከሆኑም ፈተናዎች በአላህ ተጠበቁ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። በአላህ መጠበቅ አለብን፣ ወደ አላህ መሸሽ አለብን። ዒባዳ ስናበዛ በፈተና ጊዜ ወደ አላህ ስብሓነሁ ወተዓላ ስንጠጋ ያን ጊዜ አላህ ዐዘ ወጀለ የሚያጨናንቀንን ነገርና ድንበር ባለፈ ሁኔታ እንድናዝን እንድናስብ ያደረገንን ነገር፣ ትዕግስት እንድናጣ ያደረገውን ነገር ያንን አላህ ስብሓነሁ ወተዓላ ያስወግድልናል። አላህ ዐዘ ወጀል ሁወ አለዚ ዩዚሉ ኩለ ዲቅ ወዩፈርጁ ኩለ ሀምን፣ ጥብቅብቅ ያለን ነገር ሁሉ የሚያስወግደውና የሚያጨናንቀንና የሚያሳስበንን ነገር ሁሉ የሚያስወግደው አላህ ስብሓነሁ ወተዓላ ነው። ወዩበድሉ ልገመ ፈርሐን ወስሩራ፣ ጭንቀትን ሐሳብን ወደ ደስታ የሚቀይረው አላህ ስብሓነሁ ወተዓላ ነው። የልብን ሰኪና መረጋጋት፣ የልብን ራሓ ደስተኛ መሆን፣ የልብ መረጋጋት እጥሚእናን፣ ይህን ሁሉ የሚያመጣው አላህ ስብሓነሁ ወተዓላ ነው። ይሄ ከአንዱ ሚዲያ ወደ አንዱ ሚዲያ በመዝለል ጊዜህን መጨረስ የለብህም። ፈተና በሚከሰት ሰዓት ሰዎች አደጋ ላይ ይወድቃሉ። ለዚህ ሁሉ ፈተና በሚከሰት ሰዓት እንድትታገስ የሚያደርግህ ነገር የዐቂዳ ጉዳይ ነው። ዐቂዳ ከተስተካከለ ፈተናን የመቋቋም አቅሙ ይኖራል። هذا بلال رضي الله عنه الذي تربى على العقيدة الصحيحة، ጤነኛ በሆነች ዐቂዳ ላይ ተኮትኩቶ ያደገው የሆነው ቢላል رضي الله عنه يلقى على وجهه في الصحراء في جو مكة። መካ ኃይለኛ ሙቀት አለበት ሰሕራ ላይ አሸዋማ ቦታ ሜዳ ላይ ይጥሉታል። በጀርባው ያስተኙታል፣ ይገትቱታል። ወቱضع الصخور الثقيلة على صدره፣ በጣም ግዝፈት ያለው የሆነን ቋጥኝ ደረቱ ላይ ተባብረው በማንሳት ይጭኑበታል። ወዩጥለቡ ሚንሁ፣ ከቢላል ይፈለጋል أن يتزحزح وأن يرتد عن دين محمد صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ዲን እንዲቀለበስ ይጠይቁታል። በዚህ መልክ እየቀጡት ማለት ነው። መሬቱ እሳት ነው። ያ ሆኖ እያለ ደረቱ ላይ በጀርባው ይጥሉትና ደረቱ ላይ ቋጥኝ ይጥሉበታል። ከዛም ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዲን ተመለስ ይሉታል። ፈየቁሉ አሐዱን አሐድ ይላል፣ አይመለስም። ይህ ሁሉ ጽናት እንዲኖረው ሰባት እንዲኖረው ያደረገው ለፈተና እንዳይንበረከክ ያደረገው ምንድነው? የዐቂዳ ጉዳይ ነው። አልዐቂዳ አሰሒሓ፣ ትክክለኛ የሆነች ጤነኛ የሆነች ዐቂዳ ባለቤት ስለነበረ ማለት ነው። هذا عمار بن ياسر وأبوه وأمه፣ ዐማር ብኑ ያሲር እንዲሁም አባቱ ያሲር እናቱ ሱመያ قد عذبوا في الله عذابا شديدا፣ ለአላሁ ስብሓነሁ ወተዓላ ሲሉ ኃይለኛ የሆነ ቅጣት ይቀጡ ነበረ። مع ذلك يمر المصطفى صلى الله عليه وسلم الرحيم بهم ويراهم وهم يعذبون። ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም አዛኝ የሆኑት ነቢይ በጣገባቸው ያልፋሉ፣ እየተቀጡ ያዩዋቸዋል። ፈየቁሉ ሰብረን የአለ ያሲር ፈኢነ መውዒደኩም ልጀና ይሏቸው ነበረ። የያሲር ቤተሰቦች ሆይ ታገሱ፣ ጽኑ ይሏቸዋል። ቃል የተገባላችሁ ጀነት ነው ይሏቸው ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ፈተና በሚከሰት ሰዓት አንዳችን ሌላኛውን እንዲጸና ማድረግ አለብን።
ተረጋግቶ የማረጋጋት ስራ መስራት አለብን። ፈተና ሲከሰት በጣም ከባድ ነው። ዐቂዳቸው ላይ ደካማ የሆኑ ሰዎች ዐቂዳቸውን የሚያጡበት ሁኔታ ሊከሰት ይችላል። ታገስ፣ ጽና፣ ታገሱ ይላቸዋል ነብዩ ዓለይሂ ሰላቱ ወሰላም። እና ያሲር ዐቂዳ ትክክለኛ ዐቂዳ እንዳላቸው እንደሚጸኑ ስለሚያውቁ ነብዩ ዓለይሂ ሰላቱ ወሰላም። አረዒሉ አልአወል የመጀመሪያውን ትውልድ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትክክለኛ በሆነ ዐቂዳ ነበረ ኮትኩተው ያሳደጓቸው ማለት ነው። መርض አልቁሉብ ልባቸው የታመሙ ሰዎች ግን የድዑነ አልኢማን ኢማን አለን እያሉ ይከራከራሉ። ወማ ሁም ቢሙእሚኒን አማኞች ሳይሆኑ የሚከራከሩ ሰዎችን ትመለከታለህ። የሚከራከሩ ሰዎችን ትመለከታለህ። አልዐቂዳ አልፋሲዳ የተበከለ የሆነ ዐቂዳ ባለቤት የሆነ ሰው ሚን ለሕዘት ልኡላ መጀመሪያው ፈተና ላይ እጅ ይሰጣል፣ ይወድቃል። እምቲሓኑ ላይ ፈተናው ላይ አያመልጥም። መጀመሪያው ላይ ይወድቃል። ነገር ግን የጤነኛ ዐቂዳ የትክክለኛ ዐቂዳ ባለቤት የሆኑ ሰዎች ለፈተና እጅ አይሰጡም፣ ይጸናሉ፣ ሰባት ይኖራቸዋል፣ ሶብር ያደርጋሉ፣ ይታገሳሉ። በሚደርስባቸው መከራ ይታገሳሉ። ለምን? ሊአነሁም ያዕተቂዱነ አነሁም ሙላቁላህ ከአላህ ስብሓነሁ ወተዓላ ጋር እንደሚገናኙ ያውቃሉ። ማንኛውም ነገር በአላህ ስብሓነሁ ወተዓላ ትዕዛዝ፣ ውሳኔ የሚፈጸምና የሚካሄድ መሆኑን ስለሚያውቁ ለፈተና አይንበረከኩም። ዐቂዳ ፋሲዳ የተበከለ የሆነ ዐቂዳ ባለቤት የሆነ ሰው ግን የስቁጥ ፊ ልእምቲሓን ሚን አወል ወህላ መጀመሪያዋ ፈተና ላይ ብቻ ይወድቃል፣ ይንበረከካል ማለት ነው። ለምን? ትክክለኛ ዐቂዳ ያለው ሰው መጀመሪያ መከራ ጋር በሚጋፈጥ ሰዓት የሚፈጽመውን መሀይም የሆነ ሰው ዐቂዳ የሌለው ሰው ረጅም ጊዜ ቆይቶ መከራው ተከስቶ ዘንቦ ካለቀ በኋላ የሚያደርገውን ትክክለኛ ዐቂዳ ያለው ሰው ግን ወዳውን በሚጋጭ ጊዜ ከመከራው ጋር ይቋቋመዋል። ስንት ሰው ነው መከራ ሲደርስበት በበልአ ላይ ትዕግስት የማያደርግ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢነ ዒዘመ አልጀዛኢ መአ ዒዘም አልበላእ ብለዋል። ከአላህ ስብሓነሁ ወተዓላ የሚከፈላቸው ክፍያ የሰው ልጆች ግዝፈት የሚኖረው በላእ እንደ በላኡ ልክ ነው ብለዋል። በላኡ ግዝፈት ሲኖረው አጅራቸውም ግዝፈት ይኖረዋል ማለት ነው። ወኢነ አላህ ተዓላ ኢዛ አሐበ ቀውመን እብተላሁም ሰዎችን አላህ ሲወዳቸው ይፈትናቸዋል አሉ። ፈመን ረዲየ አላህ ሲፈትነው ደስተኛ የሆነ በደስታ ያስተናገደውና በደስታ የተቀበለው ፈተናውን ፈለሁ ሪዳ የአላህ ስብሓነሁ ወተዓላ ውዴታ ያገኛል አሉ። ወመን ሰኺጠ አላህ ስብሓነሁ ወተዓላ ሲፈትነው ፈተና ሲያዘንብበት ፈተና እንዲፈራረቅበት ሲያደርገው በጥላቻ ያን የተቀበለ ፈለሁ ሱኽጡ የአላህ ስብሓነሁ ወተዓላን ጥላቻ ያተርፋል ብለዋል የአላህ ስብሓነሁ ወተዓላ መልእክተኛ። ሐዲሱ ሐሰን ነው፣ ትርሚዚ ያለ ሐዲስ ማለት ነው። ከፊል ሰው መከራ ሲደርስበት ወደ ሙሸዕዊዝ አስመሳዮች ጋር ሲሯሯጥ ታየዋለህ። ከፊሉ መከራ ሲከሰትበት ከአንዱ ጠንቋይ አንዱ ጠንቋይ ጋር ሲዘምት ታየዋለህ። ከፊሉ ድግምት ተደርጎብኛል ይላል። አንዲት ሴት ትዳር የማይመጣላት ከሆነ ተቁሉ ኢኒ መስሑረቱን ድግምት ተደርጎብኛል ትላለች። ወሻቡ አለዚ ላ የጅዱ ዐመለን ስራ የማያገኝ የሆነ ወጣት የቁሉ ኢኒ መስሑር ድግምት ተደርጎብኛል ይላል። ነጋዴው ገበያዬ ሲቀዘቅዝ የቁሉ ኢኒ መስሑር ድግምት ተደርጎብኛል ይላል። ሱብሓነላህ፣ ያኒ ዓቂዳ ፋሲዳ። ሰዎች በተለያየ መልክ ይፈተናሉ። በጦር ብቻ አይደለም፣ አገር ላይ ሰላም በማጣት ብቻ አይደለም፣ በተለያየ ነገር ሰዎች ይፈተናሉ። ፈተናው ላይ አይቋቋምም። ዓቂዳ የሌለው ሰው ድግምት ተደርጎብኛል፣ እንዲህ ተደርጎብኛል፣ እንዲህ ኩኜ ነው፣ እንዲህ ኩኜ ነው፣ ኸላስ ሱብሓነላህ፣ ትዕግስት ያጣል። ድንበር ያለፈ የሆነ ትዕግስት ያጣል። ድንበር ያለፈ የሆነ ሐዘን ያዝናል። አደጋ ላይ ይወድቃል። አይነ ሰብር? ሙእሚን የሆነ ሰው፣ ሙእሚና የሆነ ሴት ትፈተናለች፣ ይፈተናል። አነሲቱም አልመርአ አለቲ ካነት ቱስረዕ? በነቢዩ ዓለይሂ ሰላቱ ወሰላም ጊዜ በአውዲቅ መልክ የምትወድቅ ሴት ነበረች። የዚችን ሴት ታሪክ ረሳችሁን? ጃአት ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣች። ፈቃለት አለች፣ ኢኒ ኡስረዑ አለች፣ አውድቅ ይጥለኛል እወድቃለሁኝ አለች። ወኢኒ እኔ አተከሸፉ፣ አውድቅ በሚጥለኝም ወቅት ሰውነቴ ይገለጽብኛል። ስለዚህ ፈድዑ ላህ ተዓላ ሊ፣ አላህ ስብሓነሁ ወተዓላን ጠይቁልኝ አለቻቸው ነቢዩ ዓለይሂ ሰላቱ ወሰላምን። ቃለ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሏት? ኢን ሽእቲ ከፈለግሽ አሏት፣ ሰበርቲ ትዕግስት ታደርጋለሽ፣ በዚህ በበሽታሽ ላይ ትዕግስት ታደርጋለሽ አሏት። ወለኪል ጀነቱ ጀነት ተዘጋጅቶልሻል አሏት። አላሁ አክበር፣ ጀነት ተዘጋጅቶልሻል። በዚህ አላህ ስብሓነሁ ወተዓላ ባንቺ ላይ የወሰነው በሆነው በሽታ ይህን በሽታ እንደተሸከምሽ የምትቀጥይ ከሆነ፣ በትዕግስት ተቀብለሽው የምትቆይ ከሆነ ወለኪል ጀነቱ ጀነትን ታገኛለሽ አላት። ወኢን ሽእቲ ከፈለግሽ ደዐውቱ ላህ ተዓላ አን ዩዓፊየኪ፣ አላሁ ስብሓነሁ ወተዓላ ዓፊያሽን ይመልስልሽ ዘንድ አላህን እጠይቃለሁ አላት። ሁለት አማራጭ ሰጣት ማለት ነው። ሱብሓነላህ። ቃለት አስቢሩ እታገሳለሁኝ አለች። ለምን? ጀነት ነዋ የተዘጋጀላት። ታግሼ ጀነትን ባገኝ ይሻለኛል አለች። ሱብሓነላህ። ተመልከት ዓቂዳ ሰዎችን እንዴት እንደሚያደርጋቸው ማለት ነው። ዓቂዳ ማንኛውም መከራ ሲከሰት ወንድም ላይ ይሁን ሴት ላይ እንድንቋቋም የሚያደርገን አልዓቂዳ አሰሒሓ አሰሊማ። ምን አለች እቺ ሰሓብያ ረዲየላሁ ዐንሃ? ቃለት አስቢሩ እታገሳለሁኝ ጀነት ብገባ ይሻለኛል አለች ታግሼ። ቃለት ግን ምን አለች? ፈኢኒ አተከሸፉ አውድቅ በሚጥለኝ ሰዓት፣ በሽታው በሚነሳብኝ ሰዓት ሰውነቴ ይገለጽብኛልና ፈድዑ ላህ አላ አተከሸፈ። አላሁ አክበር። ሰውነቴ እንዳይገለጥብኝ አላህ ስብሓነሁ ወተዓላን ጠይቁልኝ ብላ ነቢዩ ዓለይሂ ሰላቱ ወሰላም ጠየቀች። ፈደዓ ለሃ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቁላት ማለት ነው። አላህ ስብሓነሁ ወተዓላ ጠየቁላት። ይህ ሰሒህ የሆነ ሐዲስ ነው። አላህ ዐዘ ወጀል ጠየቁላት። ይሄ ነው አማኝ ሰው ማንኛውም መከራ በላ ሲከሰትበት የአላህ ባሪያ መሆኑን ያውቃል። ይሄ ነገር የሚከሰተው በአላህ ስብሓነሁ ወተዓላ ፍቃድና በአላህ ውሳኔ እንደተከሰተ ያውቃልና ለአላህ ስብሓነሁ ወተዓላ እጅ ይሰጣል፣ እጅ ይሰጣል። ሰሓባዎች እንዲህ ነበሩ። ዐቂዳ ሶሒሓ ትክክለኛ የሆነች ዐቂዳ ለህይወታችን በጣም ወሳኝ ነገር ነው። አንድ ሰው ዱንያ ላይ ሲኖር ያለ ውሃ መኖር እንደማይችል፣ ያለ አየር መኖር እንደማይችል፣ እንደው ግን ያለ ውሃና ያለ አየር መኖር ይችላል ብለን ብንወስን እንኳ ያለ ዐቂዳ ሶሒሓ ግን መኖር አይችልም። በቃ ህይወቱ ህይወት አይደለም። العقيدة الصحيحة ضرورة للإنسان أعظم من ضرورة الماء والهواء። ከውሃና ውሃ ከሚያስፈልገን ይልቅ አየር እንድንተነፍስ ማለት ነው ከሚያስፈልገን ይልቅ ዐቂዳ ይበልጥ ወሳኝ ነው ለህይወታችን ማለት ነው። ለማንኛውም ህይወታችን ዐቂዳ ነው። ትክክለኛ የሆነ ዐቂዳ ሊኖረን ይገባል። ጠዋት ማታ እንማር፣ ዐቂዳን እንማር። ሰዎች ከትክክለኛ ዐቂዳ ተስፈንጥረው ሲወጡ አይናችን እያየ ጆሮአችን እየሰማ ነው ያለው። ፈተና በሚከሰት ሰዓት፣ በሽታ በሚመጣ ሰዓት፣ ድህነት በሚመጣ ሰዓት፣ ጦር በሚከሰት ሰዓት፣ አገር ላይ ሰላም በሚጠፋ ሰዓት ብዙ ሰዎች ዐቂዳቸው ሲናድ ትመለከታለህ። ዐቂዳቸው ሲንኮታኮት ትመለከታለህ። በሚናገሩት ንግግር፣ በሚጽፉት ጽሁፍ፣ ሱብሓነላህ በጣም የሚገርም ነገር ነው። ይሄ ሁሉ መንስኤው ምንድነው? ጤነኛ ዐቂዳ የሌላቸው መሆኑን ያሳያል። አማ ትክክለኛ ዐቂዳ ያላቸው ይኸው ሰሓቦችን እየተመለከትን ያለ ነው። ስለዚህ ትክክለኛ ዐቂዳን እንማር፣ እንወቅ። ከፈተና አላህ ስብሓነሁ ወተዓላ እንዲጠብቀን አላህን እንጠይቅ። ፈተናው ከገንዘብ ጋር የተያያዘ ሊሆን ይችላል። ከሸሃዋት ጋር የተያያዘ ሊሆን ይችላል። ከዐደም አልአምን ሰላም ከማጣት ጋር ሊሆን ይችላል። ፈተናው በልጆች ጋር የተሳሰረ ሊሆን ይችላል። ከወገን ጋር የተሳሰረ ሊሆን ይችላል። ከራስህ ከህይወት ጋር የተሳሰረ ሊሆን ይችላል። ፈተናው የምንፈተንበት ነገር በጣም በርካታ ነውና ይህን ፈተና እንድንቋቋም የሚያደርገን ነገር ዋናው ዐቂዳ ነውና ዐቂዳችንን እናስተካክል፣ ዐቂዳችንን እናስተካክል። هذا والله أعلم، وصلى الله وسلم على نبينا محمد